ትናንትን አንድ ብሎ የጀመረ፣ ዛሬ ላይ 2 አስርት ዓመታትን ተሻግሮ 24ኛ ዓመቱን ያስቆጠረ፣ ከዛም አልፎ ለበርካታ ኢትዮጵያውያን አትሌቶች በዓለም አቀፍ ደረጃ የውድድር እድሎችን በመፍጠር ለስኬት ያበቃ፣ በሀገር ደረጃ በኢኮኖሚ በቱሪዝም ላይ የራሱ ሚናና አሻራን ያስቀመጠ ታላቁ ሩጫ በኢትዮጵያ የሕዝቡን ትስስር፣ የሕዝቡን አንድነት፣ ፍቅርና መተሳሰብን ያስተጋባ፣ ከዛም ባሻገር ደግሞ አንድነትን፣ ቤተሰባዊነትን፣ ጓደኝነትንም ጭምር መፍጠር የቻለ ታላቁ የኢትዮጵያ የጎዳና ላይ የሩጫ ውድድር ነው። እነሆ ዛሬ ላይ የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ሊጀምር የሽርፍራፊ ደቂቃዎች ብቻ ይቀሩታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ1994 ጀምሮም ህዳር 16 በቀጥታ ይህንን የታላቅ ሩጫ በኢትዮጵያን ለተመልካቹ ለእናንተ ሲያደርስ መቆየቱ ይታወሳል። እነኚህ ዓመታትን ተሻግሮም ዛሬም 24ኛ ዓመቱ ላይ የደረሰውን ታላቁ ሩጫ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አማራጮቹ ወደ እናንተ የሚያደርስ ይሆናል። እስከ መጨረሻው ድረስም ከኛ ጋር እንድትሆኑ እንጋብዛለን። እንግዲህ የታላቁ ሩጫ በኢትዮጵያ መስራችና የመጀመሪያ የውድድሩ አሸናፊ የሆነው ሻለቃ አትሌት ኃይሌ ገብረስላሴ አጠገቤ ይገኛል። ከሻለቃ አትሌት ኃይሌ ገብረስላሴ ጋር ቆይታ እናደርጋለን። መልእክቱን የሚያስተላልፍ ይሆናል። ኃይሌ፣ እንኳን ደስ አለ፣ እንኳን አደረሰ ማለት እፈልጋለሁ። መልእክትንም ማስተላለፍ ትችላለህ።
እንኳን አብሮ አደረሰን። በቅድሚያ ያው ከእኛ ጋር ኢትዮጵያ ብሮድካስቲንግ ኮርፖሬሽን ያው ለረጅም ዓመታት በጣም ይህንን ውድድር እየዘገበ live እያስተላለፈ በመላው ሀገሪቷ ለሚገኙ ኢትዮጵያኖች እና ለሁሉም በጣም የሚያምርና የደመቀን ውድድር እያስተላለፈ ነውና በዚህ አጋጣሚ ሳላመሰግነው አላልፍም። ያው ዛሬ እንግዲህ 24ኛው ያው በጠዋት እንግዲህ ተሟሙቋል። አትሌቶቹም በአብዛኛው ገብተዋል። ዋና ተወዳዳሪዎቹ እንግዲህ አሁን በሚቀጥሉት ደቂቃዎች ደግሞ 50,000 ያው እየገባ ነው፣ እያየሁ ነው ያለሁት። በሙሉ ይሞላል። እንግዲህ ለሚቀጥሉት 4 ሰዓት እዚች ላይ ቅውጥ ያለች ነው የምትሆነው። በጣም ደስ የሚል ነው የሚሆነው። እንግዲህ enjoy አድርጉት ነው የምለው ተመልካቾችን በቲቪ በኢትዮጵያ ቴሌቪዥን አማካኝነት።
አመሰግናለሁ በጣም።